Naseeha Islamic Media. Naseeha Islamic Media. Subscribe.
ሰው ወደ መካ ለሐጅ ከሚሄድ እዚሁ መሆን አለበት የሚል ደግሞ ወደ ባሌ አካባቢ፣ ድሬ ሸከና ሁሴን፣ ሶፍ ዑመር አካባቢ እንዲሁ የሚያስደንቅ ስራ አለ።
ብስሚላህ ራህማን ራሂም። ከላይ የተከታተልነውን ቪዲዮ በተመለከተ አንድ ነገር ማለት ፈልጌ ነው። እኔ እንደተረዳሁት ከሆነ ሰው ወደ መካ ከመሄድ ይልቅ እዛው ባሌ ሼከና ሁሴን አካባቢ፣ ሙዳ አካባቢ ላይ እዚሁ መሆን አለበት ሐጁም ስነ ስርዓቱም የሚል አለ ነው ያሉት ጠቅላይ ሚኒስትሩ ማለት ነው። እኔ እንደተረዳሁት ግን የሰዎቹን አባባል ነው ያስቀመጡት። ነገር ግን ትክክለኛ የሆነ አባባል እንዳልሆነ የእኔ መረዳት ይሄ ነው። አዎ ሲባልም ነበረ። ካለፉት 15፣ 10፣ 20ዎቹ ዓመታት አካባቢ ላይ ሐጅ ከመሄድ ይልቅ ባሌ ይኬድ የሚባል አይነት ነገር ነበር። ይሄ ደግሞ የሽርክ ትልቁ፣ የሽርክ ተራራው፣ የሽርክ ረጅሙ፣ የሽርክ ወፍራሙ ተግባር የሚተገበርበት አካሄድና ሁኔታ ነው። ይህንን ነው እኮ የምንቃወመው። إن الذين تدعون من دون الله لن يخلقوا ذبابا ولو اجتمعوا له። እነኚህ በካባ ዙሪያ ያሉ የምታመልኳቸው የሆኑ ጣዖታት ዝንብን እንኳን አይፈጥሩም አለ አላህ። ولو اجتمعوا له፣ ለዚህ ለፈጠራው ቢተባበሩ፣ ቢሰባሰቡ እንኳን፣ ቢተጋገዙ እንኳን ዝንቢቱን መፍጠር አይችሉም። የዝንብን አቅም እናውቃለን። እንግዲህ የሚቦጨቅ ስጋ የላት፣ የሚሰባበር አጥንት የላት፣ የሚፈስ ደም የላትም። እሷን እንኳን መፍጠር የማይችሉትን ከአላህ ሌላ አድርገው ይገዛሉ ለማለት። ስለዚህ ወደ ባሌም ብቻ አይደለም፣ ሌሎች አካባቢዎችም ጭምር የእኛ ሐጃችን ነው የሚሉ ሰዎች አሉ። አላህ በቁርአን ወአቲሙ ልሐጀ ወልዑምረተ ሊላህ ብሎ እዛው መካ ድረስ ተኬዶ የሚተገበረውን ሐጅ በሕግ ደረጃ በቁርአን አስቀምጦታል። ዑምራንና ሐጅን ለአላህ ብላችሁ ሙሉ ነው ያለው። ለአላህ ንያ አድርገህ ለእሱ ትእዛዛት ተፈጻሚነት ተግብር ነው ያለው። ግን ሰዎች بالعكس አደረጉ። በተቃራኒው በተጣመመ አስተሳሰብና አካሄድ የወደዷቸውን ሰዎች ወልያችን፣ አባታችን፣ ጌቶቻችን እያሉ ሞተው እንኳን ቀብሮቻቸው ላይ ሄደው ጠዋፍ የሚያደርጉ ሰዎች አሉ። እኔ በአይኔ አይቻለሁ። በአይኔ። ደቡብ ክልል ላይም እንደዚሁ የሚተገበርበት ስፍራ አለ። መቃብሩን ሰባት ጊዜ ዞረው ጠዋፍ አድርገው መጨረሻ ላይ ሰባተኛዋን በቆሙባት ቦታ ረክዓቴን ይሰግዳሉ። ሰላቱን ከሸሪዓ ወሰዱና ተግባሩን ግን ለሽርክ አደረጉት። ተግባሩን ለቀብር አደረጉት። አደለም የሞቱ ሰዎች፣ በህይወት እንኳን ያሉ ሰዎች መንፈሳዊ እርዳታ ሊሰጡ አይችሉም። ለዚህም ነው እኛ ነቢዩ ዒሳ ዓለይሂ ሰላም በቁርአን ምዕራፍ 5 ሱረቱል ማኢዳ 72ኛው አያ መሰረት لقد كفر الذين قالوا إن الله هو المسيح ابن مريم وقال المسيح يا بني إسرائيل اعبدوا الله ربي وربكم إنه من يشرك بالله فقد حرم الله عليه الجنة ومأواه النار وما للظالمين من أنصار የሚለውን የቁርአን አያ መርህ የምናደርገው። በእርግጥ ካዱ እነዛ የመርየም ልጅ አልመሲሕ ዒሳ ያለ አባት የተወለደው ለበኒ እስራኤሎች ነቢይ ተደርጎ የተላከው ሳይሞት ሳይሰቀል ሳይገደል ወደ ሰማይ አላህ በክብሩ ያነሳውን ዒሳን አላህ ማለት እሱ ነው ያሉ ሰዎች ከሃዲያን ናቸው አለ። በእርግጥ ጠመዋል አለ። ሱብሓነላህ። ወቃለ አልመሲሕ፣ ነገር ግን አልመሲሕ ዒሳ ግን ያስተማረው ትምህርት አለ፣ يا بني إسرائيل اعبدوا الله ربي وربكم፣ እናንተ የእስራኤል ልጆች ሆይ አላህ ጌታዬም ጌታችሁም ነው። إنه من يشرك بالله فقد حرم الله عليه الجنة፣ በእሱ ላይ የሚያጋራ ሰው አላህ ጀነትን እርም አድርጎበታል። ومأواه النار፣ መኖሪያው ደግሞ እሳት ነች ብሎ አስጠንቅቋል ብሎ ነው አላህ በቁርአን ለነቢይ መሐመድ ዓለይሂ ሰላቱ ወሰላም ባወረደላቸው መሰረት እኛም ትምህርቱን ያገኘ ነው እና ከእንዲህ አይነት ጣዖታዊነት ተግባር ራሳችንን የጠበቅ ነው። ስለዚህ ይህን ቪዲዮ፣ ከላይ የነበረውን ቪዲዮ ቃሏን ቆርጣችሁ ሐጅ መካ ከመሄድ ይልቅ እዚሁ የምትለውን ቃል ብቻ ገድባችሁታል። አንዳንድ ቪዲዮ ላይ ይህን አይቻለሁ። እኔ እንደዛ አልመሰለኝም። ሰዎች የሚሉትንና የሚተገብሩትን ውጉዝና መጥፎ ተግባራቸውን የሚተገብሩትን ለመናገር ይመስለኛል ዶክተር አብይ ያንን ሐሳብ ያቀረቡት ማለት ነው። እንዴ አይናቸው እያየ ልባቸው እያወቀ ሐጅ መሄድ የለምና ባሌ ሙዳ ሼከና ሁሴን ሄዳችሁ እዛ ሐጅ አድርጉ የሚሉ ይመስላችኋል? አይነኳትም። እችም ከወዲሁ ደግሞ ሌላው የማስተላልፈው መልእክት ምንድን ነው? አምላካችን አላህ በቁርአን ምዕራፍ 30 ቁጥር 30 ላይ فأقم وجهك للدين حنيفا، للدين حنيفا فطرة الله التي فطر الناس عليها لا تبديل لخلق الله ذلك الدين القيم ولكن أكثر الناس لا يعلمون ይላል አላህ። ፊትን ወደዛች ወደ እውነተኛዋ ጎዳና፣ ወደ ቀጥተኛዋ መንገድ፣ ወደ ኢስላም አዙር ይላል። فطرة الله የአላህ ፍጥረት ነች ኢስላም ማለት ነው። التي فطر الناس عليها እሷም አላህ ሰዎችን የፈጠረባት ሃይማኖት ናት ነው። لا تبديل لخلق الله የአላህን ፍጥረት እንዳትለውጥ፣ እንዳትቀይር። ذلك الدين القيم ይህ እውነተኛና ቀጥተኛው መንገድ ነው እስልምና ማለት። ولكن أكثر الناس لا يعلمون ነገር ግን በርካቶች ሰዎች አያውቁም ማለት። ስለዚህ ማወቅ አለባቸው ሰዎች፣ ቁርአንን እያነበቡ እውነታውን መረዳት አለባቸው። ስለዚህ ሰሞኑንና ከትላንትናና ከትላንት ወዲያ ጀምሮ በኦቦ ሽመልስ አብዲሳ ንግግር አማካይነት ኦሮሞነት ከሃይማኖታት ከእስልምናም ከሃይማኖታት ሁሉ ይበልጣል የሚለው ንግግራቸውንም አስመልክቶ ነው ይህን የቁርአን አያ ያመጣሁት። ኢስላም ማለት የአላህ ፍጥረት ነች ነው። ቋንቋዎች፣ ብሔሮች ከመፈጠራቸው በፊት التي فطر الناس عليها በእሷው በእስልምና ላይ ነው ሰዎች የተፈጠሩት። ከዛ በኋላ ነው ሰዎች በጎሳ፣ በብሔር፣ በቋንቋ የተቀናበሩት ማለት ነው፣ የተከፋፈሉት። አላህ ይሄን ያደረገው ቅድሚያ ሰውን በኢስላም ከፈጠረ በኋላ ነው። ቁርአናችን ይህን ያስረዳል። ስለዚህ እስልምናችን ለእኛ መፈጠሪያችንም ነው፣ መኖሪያችንም ነው፣ ፈጣሪን ማምለኪያችን ነው፣ ነቢዩ መሐመድን መከተያ፣ በቁርአን መመሪያ፣ ወደ ጀነት መግቢያችን ነው። ስንሞትም ይህንን ቃል መስክረን እንድንሞት ነቢዩ መሐመድ አስተምረዋል ዓለይሂ ሰላቱ ወሰላም። من كان آخر كلامه لا إله إلا الله دخل الجنة በማለት የመጨረሻ ሲሞት የመጨረሻ ቃሉ ይችን ዓለም መሰናበቻ ንግግሩ ላኢላሃ ኢለላህ ብሎ የሞተ ሰው ማለት ነው። ላኢላሃ ኢለላህ ሙሐመዱን ረሱሉላህ። እቀብርም ውስጥ ያለው ጥያቄ ከዚህ ነው የምንጠየቅ። መን ረቡከ፣ ማን ነው እሱ ጌታ? ያ መልእክተኛ ወደ አንተ ተልኮ የነበረው ሰው ማን ነው? መመሪያህስ ምን ነበር? ሃይማኖት ምን ነበር? ተብሎ እቀብር ውስጥ ይጠየቃል። ማንም ቢሆን አይቀርም ከዚህ። ስለዚህ ለእስልምናችን እኛ ዋጋ ከፍለናል ብለን አንልም። መጣኝም አይደለም የኛ ዋጋ መክፈል፣ ግን እንጠቀምበታለን። በሃይማኖቱ ስር ኖረን እንጠቀማለን። إن الدين عند الله الإسلام ይላል አላህ። ከእስልምና ሌላ ሃይማኖት የለም ነው የሚለው። አላህ ያለውን እንላለን፣ እንመሰክራለን። እኛ ደግሞ ومن يبتغ غير الإسلام دينا فلن يقبل منه وهو في الآخرة من الخاسرين። ከእስልምና ሌላን ሃይማኖት የሚሻ ካለ እሱ ተቀባይ የለው፣ በወዲያኛው ዓለም በፍርድ ቀን ከከሳሪዎች ይሆናል ይላል። ስለዚህ ከክስረት በፊት፣ ከሞት በፊት እስልምናን ኢስላምን enjoy ማድረግ ነው። ሐጁን መተግበር ነው። ሰላቱን መስገድ ነው። ዘካውን መስጠት ነው ሀብቱ ካለ። ጾሙን መጾም ነው የረመዳን ወር በሚደርስ ጊዜ። አላህ ያዘዘንን ትእዛዛት ነቢዩ መሐመድን በመከተል በቁርአን በመመራት መተግበር ነው። ለዚህ ዓላማ አላህ ይወፍቀን ሁላችንንም። እችን መልእክት ለኦቦ ሽመልስ ማስተላለፍ ፈልጌ ነው። ስለዚህ የተናገሩት መልእክት ንግግሩ ስህተት አለበት። በርካቶች ሙስሊሞች፣ አባቶች፣ ዑለማዎች፣ መምህራን፣ ዱዓቶች ሁሉ ተናግረዋል በዚህ ዙሪያ ላይ። እኔም ትላንትና አንድ ቪዲዮ ለቅቄያለሁ። ያቺኑ ቃል እንደገና ደግማታለሁ። ማንም ቢሆን ወደ ኢስላም ሊመጣ ይገባዋል። ምክንያቱም የተፈጠርንበት ዓላማ መንገድ ነው። ፈጣሪ አንድ አምላክ ብቻ ነው የፈጠረን ሁላችንንም። በብቸኝነት ሊመለክም ትእዛዛትን አስተላልፏል። ነቢያት ሲላኩ የነበረውም ለዚህ ዋና ዓላማ ነው እና ይችን ለማለት እወዳለሁ። በተቻለ መጠን ቪዲዮዎችን በምንሰራ ጊዜ ቃላትን ብቻ ልንመዝ አይገባም። በአግባቡ እስከ መጨረሻው ድረስ አንድ ሰው ሊናገር የፈለገው ነገር ምንድን ነው በሚል ቢሆን የተሻለ ነው። ኦቦ ሽመልስም በዚሁ በተጨማሪ አሁንም ትላንትና መልእክት አስተላልፍ ያለው ወደ እስልምናው ለመምጣት ይሞክሩ፣ ሌሎቻችሁ ሌላውም ጭምር። እናስ ደግሞ ይቅርታ መጠየቅ አለቦት። ሙስሊሙን ማህበረሰብ አስኮርፈዋል፣ አስኮርፈዋል። እኔም የብስጭት ንግግር አልተናገርኩም እንጂ በውስጤ ቅሬታ እንዳለ ነው የምናገረው። ንግግሩ አግባብ አይደለም። ከሃይማኖት ይበልጣል ብለው ሲናገሩ፣ ከእስልምና ይበልጣል ብለው ሲናገሩ ተሳስተዋል። አይ እኔ ከእስልምና ይበልጣል ብዬ አልተናገርኩም፣ እስልምና በላጭ ነው እስከሚሉ ጊዜ ድረስ ቅሬታው እኛ ጋር እንዳለ ነው የሚጠብቁት ማለት ነው። ስለዚህ ይቅርታ ጥየቃውን ጀምሩት፣ አድርጉ። ሰው ይሳሳታል፣ ከስህተቶ ይመለሱ ነው የምንለው። በዚሁ አበቃለሁ። ወሰላሙን ዐላ መን ተበዐል ሁዳ።
Qabu. Ifa manaa godhaatu maqaan Yuudii fi maqaan Arabaa biyya fudhachaa jira.
አንድ ሰው አህመድ ስለሆነ ጀማል ስለሆነ ብቻ ለዚች ሀገር ያለው loyalty እንዲጠየቅ ማድረግ ክህደት ይመስለኛል። እኔ ከበደ ብሆን አሁን አልጠየቅም። እኔ ተሾመ ብሆን አልጠየቅም። ምክንያቱም የኔ record እኮ በጣም clear ነው።
بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله وعلى آله وأصحابه ومن والاه። የተከበራችሁ ሙስሊም ወንድምና እህቶች፣ አባቶች፣ እናቶች ጭምር፣ በሀገራችን በመላዋ የኢትዮጵያ ክልሎች ውስጥ የምትገኙ በአጠቃላይ እንዲሁም በውጭውም ዓለም የምትገኙ ሙስሊም ወንድምና እህቶች፣ ይህን ቋንቋ የምትረዱ ለማለት ነው። መግቢያው ላይ እንዳዳመጥነው የስሞች ብዛት ላይ ትኩረት ተደርጎ በተለያዩ የፖለቲካ መድረኮች ላይ እንደዚህ አይነትም ንግግሮችና መልእክቶች እየተላለፉ ነው። በአሁኑ ሰዓት በርካታ ሙስሊሞችን እያስቆጣ ያለ መልእክት ነው እንግዲህ ሁላችንም የሰማ ነው። ከመሆኑም ጋር እንግዲህ አቶ ሽመልስ አብዲሳ በሀገራችን ውስጥ ማህበረሰቡን በማገልገል የአቅማቸውን ያህል ጥረት ሲያደርጉ የነበሩ ናቸው። ልማቱን፣ ፖለቲካውን፣ ሌሎች ጉዳዮችንም በተመለከተ ይህ የስራ ዘርፋቸው ስለሆነ ነው። አሁን ላይ ግን ያነሱት ጉዳይ የስራ ዘርፋቸው አይደለም፣ እሳቸውን አይመለከትም። በሐቂቃ የስም መብዛት፣ የአረብኛ ስሞች መብዛት የሚለው እኛን ሙስሊሞችን ነው የሚመለከተው። አምላካችን አላህ በቁርአን ወሊላሂ አልአስማዑል ሑስና ፈድዑሁ ቢሃ ይላል። አላህ ምርጥ ምርጥ ስሞች አሉት፣ በሱ ጥሩት ነው የሚለን። ለጉዳያችን ሁሉ ጸሎትም ስናደርግ ያለምንም ማጋራት ከፍጡራን ማንንም ሳንጠራ የፈጣሪያችንን ስም ጠርተን ነው የምንጸልየው። ሰላታችንም ላይ ይሁን፣ ጾም ላይ ይሁን፣ ሐጅ ላይ ይሁን፣ እያንዳንዱ የአምልኮት ተግባራቶቻችን ላይ ፈጣሪያችንን ነው በስሞቹ በባህሪያቶች ስሞቹ የምንጠራው ማለት ነው። እሱም ያለን ይህንን ነው። መልእክተኛችንም ነቢያችን ዓለይሂ ሰላቱ ወሰላም ይህንኑ ነው ያስተማሩን። በሌላ በረሱል ሐዲስ ውስጥ ደግሞ ምን እናገኛለን? ልጆቻችንን ወይም እኛም ራሳችን በወላጆቻችን እንድንጠራ የተመረጠልን ስም አብደላህ የሚለውን አብዱራህማን፣ አብዱራሂም፣ አብዱሰላም፣ አብዱልጀባር። በቁልምጫ ብዙ ጊዜ ወላጆቻችን አብዱሰላም የተባለውን አብዱሴ ይላሉ የአካባቢ ሰዎች በቁልምጫ ሲጠሩ ማለት ነው። አብዱራሂም የተባለውን አብዱሬ ይላሉ። አብዱሰላም የሚለውን አብዲሳ ይላሉ። አሁን የኦቦ ሽመልስ የአባታቸው ስም አብዲሳ ነው። አሁን ይሄም ያው ከስሞቹ ውስጥ ከተባለው በዙ ከተባሉ ስሞች ውስጥ ይገባል ነው የምለው እኔ በበኩሌ። ሌላው ሽመልስ የሚለው፣ አሸናፊ የሚለው፣ አዱኛ የሚለው ሌላ ሌላው ስም ወላጆቻችን የሚያወጡልን ስም ነው። የሰዎች ስም መብዛቱ የሰዎችን መብዛት ነው የሚያሳየው እኮ። አንድ ሰው ከራሱ ጋር አብሮ የሚንቀሳቀስ ሌላ ስም የለውም። ስሙ የራሱ መጠሪያ ነው። የስም ጉዳይ አይደለም አሁን ችግሩ። ይልቁኑ ኦቦ ሽመልስ ትኩረት ሊያደርጉበት የሚገባው ግን አንድ ነገር ነበረ። ሀገራችን ውስጥ ማህበረሰቡን ወደኋላ እንዲሄድና እንዲቀር ያደረጉ፣ በሃይማኖት ሽፋን እየተደረገ እኔ ነብይህ ነኝ፣ እኔ ነኝ የማቀልህ የሚሉ ሰዎችን መተቸትና እነሱን ጥግ ማስያዝ ሲገባቸው እዚህ ጋር በእስልምናችን ላይ መጥተው ያነሱት ጉዳይ አግባብ አይደለም፣ አግባብ አይደለም። የሙስሊሞች መጠሪያ ስማችን Arabic የሆነ ስም ነው ስማችን ማለት ነው። ሙሐመድ ለምሳሌ ዓለማትን ያጥለቀለቀ ስም ማለት ሙሐመድ ነው። አይሁዱ ምድር ላይ፣ መካከለኛው ምስራቅን አጠቃሎ ማለት ነው። በአጠቃላይ በዓለም ላይ ከሙስሊሞች ስም አብላጫው ሙሐመድ ነው። በዓለም አቀፍ ደረጃ ከስሞች ሁሉ በላይ የሆነው ደግሞ ሙሐመድ የሚለው ስም ነው። እዚህ ላይ ተቃውሞ አሎት? ማንም ተቃውሞ ሊኖረው አይችልም። የተቃወመም ቢሆን ምንም ለውጥ ሊያመጣ አይችልም ማለት ነው። አብደላህ የሚለው የአላህ ባሪያ ማለት ነው። Arabic ነው አሁን ይሄ አረብኛ ስለሆነ ትክክል አይደለም ነው? አይደለም። ይህ መባሉ ደግሞ ከኦሮሙማ ጋር ምንም አይነት ግንኙነት የለውም። በርካታ የኦሮሞ ሙስሊም ወንድሞች፣ አባቶች፣ እናቶች፣ ወንድሞች መጠሪያ ስማቸው በዚህ አይነት ነው። ይሄ ደግሞ ማንንም ቅር ሊያሰኝ አይገባም። የማንንም ብሔር ደግሞ አይነካም። የማንንም ብሔር ዝቅ አያደርግም። ይልቁኑ ሰዎች በያሉበቱ ብሔራቸው ይከበሩበታል በስማቸው። ኦቦ አብዱልቃድር ሲባል ይከበራል። ኦቦ አብደላህ ሲባል ይከበራል። ኦቦ ሙሐመድ ተብሎ ቢጠራ ይከበራል። በኦሮምኛ በቋንቋ በራሱ ቢጠራ ሼህ እከሌ፣ ሐጂ እከሌ ተብሎ መጠራቱ ይሄ የሚያስጠላ ነገር የለው። ጥሩና የሰዎችን ክብር መግለጫ ነው። ወላጆች ተስፋ በሚያደርጉበት ነገር ልጆቻቸውን ስመ ስያሜ ይሰጧቸዋል፣ ለልጆቻቸው ማለት ነው። አሁን እኔ አንድ የምለው ነገር አለ። ለኦቦ ሽመልስ የማስተላልፍላቸው አንዲት ነጥብ አለች። በእሷው ነው ተመርኩዤ የሚገባሁትና መግቢያ ላይ ያንን ያመጣሁት ማለት ነው። በመጀመሪያ ግን ሼክ መሐመድ፣ ሼክ አሚን ኢብሮ ማሻአላህ፣ አላህ ይጠብቃቸው ባሉበት ሁሉ፣ ለዚህ ነገር ምላሽ ሲሰጡ አመላለሳቸው በጣም ገርሞኝ ነው። ትንሽ እስኪ የእሳቸውን ቀንጨብ ማድረግ እፈልጋለሁ ኢንሻአላህ።
Yuudii fi maqaan Arabaa biyya fudhachaa jira.
Miskiina wallaahi. Miskiina wallaahi.
እና በዚሁ አጋጣሚ እውነታቸውን ያሉት፣ አዎ የአረብኛ ስሞች እየበዙ ነው ማለት ሰዎች ወደ እስልምና መጉረፋቸውንም የሚያመላክት ነው። ወደ እስልምና በሚመጡ ጊዜ የመጀመሪያ ስሞቻቸውን ይቀይራሉ። አብዛኛዎቹ በፍላጎት ማለት ነው፣ ግዴታ የለም። ከአምልኮት ጋር የተያያዙ ስሞችን በተለይ እንቀይራለን። ከአለፉት የተወሰኑ ዓመታት ወዲህ፣ ካለፉት 10፣ 15፣ 20ዎቹ ዓመታት ወዲህ በሀገራችን ውስጥ እጅግ በጣም ከፍተኛውን ቁጥር የያዘ ወደ እስልምና የመጡ በርካታ ወንድሞች፣ አባቶች ከምሁራን ጭምር ብዙዎች ናቸው። አሁንም የዛሬው ደግሞ ጥሪ ለኦቦ ሽመልስ አብዲሳ ነው። አንድ ፈጣሪ አምላክ አላህ በብቸኝነት እንደሚመለክ መስክረው፣ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የምርጦች ምርጥ የሆኑት ለዓለማት እዝነት ተደርገው የተላኩትን የነቢዩ መሐመድን መልእክተኝነት መስክረው፣ መሪ በሆነውና ብርሃን በሆነው ቁርአን ተመርተው፣ በእውነትነቱም ደግሞ መስክረው የዘላለምን ሕይወት የዘላለምን መዳን እንዲያገኙ ስለምመኝሎት እነሆ በጌታ አላህ ስም በአክብሮት ወደ እስልምና ጥሬን አቀርብሎታለሁ። ሌሎች ጉዳዮችን ሌላ ጊዜ እንማከርባቸዋለን። ይሄ የህይወት ማዳን ጉዳይ ነው። ይህ ጥሪ በሳቸው በተመሳሳይ ለሌሎችም ወገኖች ይድረስልኝ። እስልምና መዳኛ መፈጠሪያችን፣ መሞቻችን፣ መንግስተ ሰማይ መግቢያችንም ስለሆነ የዘላለምን ህይወት እስልምናን ያገኙ ዘንድ ጥሬን አቀርብሎታለሁ። ወደ እስልምና እንዲመጡ ጥሬን አቀርብሎታለሁ። ቢቀበሉትና ቢመሩበት የዘላለም ህይወት ያገኙበታል። ይህ የሚሆነው ግን ከሞት በፊት ነው። ከሞት በኋላ ጸጸት ነው። ከሞት በኋላ ቅጣት ነው። ከሞት በኋላ እስልምናን ሳይቀበሉ ሰዎች ቢሞቱ የዘላለም ቅጣት አለባቸው። የጀሃነም እሳት ውስጥ ይገባሉ ነው። ሼኽ አሚን ኢብሮ እዚህ ጋር ምስኪን ያሉት ያወቀን ጨነቀው የሚባል ነገር አለ። እሳቸው በእስልምና ህይወት ውስጥ ታላቅ የሆነን እውቀት የተላበሱ፣ ልጆቻቸው ጭምር በተለያዩ የእስልምና እውቀቶች፣ የአካዳሚ እውቀቶች ከፍተኛውን ስፍራ የያዙ ናቸው። አልሐምዱሊላህ፣ በዚህ ጌታ አላህን እናመሰግነዋለን። ስለጨነቃቸው፣ ነገሩ ስላሳሰባቸው ምን ይበሉ ምስኪን ብለው ሳቃሉ ማለት ነው። ለነገሩ ምላሽ ሰጥተዋል። ስለዚህ ይቺ ጥሪ ናት ለማለት እወዳለሁ። አላህ ስብሐነሁ ወተዓላ ወደ ቀጥተኛው መንገድ ወደ እስልምና አሰማርቶት ይቺን ንግግሩን በስህተት ነበር የተናገርኳት ብለው ደግሞ ሙስሊሙን ማህበረሰብ ይቅርታ እንዲጠይቁ ጥሬን አቀርባለሁ። አሁንም ወሰላሙ አለይኩም ወራህመቱላሂ ወበረካቱ።